ሰላም እህትና ወንድሞቼ እንደምን አላችሁ? በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬም እንግዲህ በሰሞነኛው ጉዳይ ላወራችሁ ወደ እናንተ መጥቻለሁ ማለት ነው። ትላንትና በዩቲዩብ ላይ ያጋራሁት ሐሳብ ነበርና እዛ ውስጥ ያለውን የአንዳንድ ሰዎችን ሐሳብ ስመለከት አሁንም ድረስ ከመጽሐፍ ቅዱስ እውነት ጋር ያልታረቁ ሰዎችን አይቻለሁ። መጽሐፍ ቅዱስን እያነበቡ አይመስለኝም እነኛ ሰዎችና አሁንም በእስራኤል ፍቅር የተነደፉ ናቸው። ደጋግመው ስለ እስራኤል በማውራት ጽድቅ የሚገኝ ይመስላቸው ይሆን አላውቅም። እና ትክክለኛውን መንገድ እንዲይዙ አሁንም ወደ እውነተኛው መንገድ እንዲመለሱ ዛሬም እናገራለሁ። እስራኤልን ወዷት ነበሮ? ያው እግዚአብሔር እስራኤልን መርጧት ነበሮ? አዎ። እስራኤል ብልጫ ነበረ ወይ? አዎ፣ ብዙ ብልጫዎች ነበሩት። የተስፋው ቃላትም ተሰጥቷቸዋል እና አባቶችም ለእነርሱ ናቸው። ከእነርሱም ደግሞ ክርስቶስ በስጋ መጥቷል። እንግዲህ እስራኤላውያኖች ማለት ነው። ይሄ ሁሉ ብልጫ የነበረበት ጊዜ ነበር። ግን እግዚአብሔር ይመስገን የክርስቶስ ኢየሱስ መስቀል የብልጫ ዘመንን አሳልፎ ለሁሉም በእኩልነት የሚድኑበት የምሕረትና የጸጋን ዘመን አምጥቶልናል። ባለንበት ዘመን እግዚአብሔር ይመስገን፣ እግዚአብሔር የሁሉም ጌታ ነው። ባለንበት ዘመን እግዚአብሔር ለሚጠሩት ሁሉ ባለጠጋ ነው። ሮሜ መጽሐፍ ምዕራፍ 10 ቁጥር 12 ላይ ካነበባችሁት ምን ይላል? በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው ይላል። ይሄ ቃል በዚህ ሰዓት መነገር ያለበት ሰዓት ነው። በተለይ ኢትዮጵያ ውስጥ ላሉ ለአንዳንድ ኢትዮጵያውያኖች እስራኤል መኖር አለባት፣ እስራኤል ከሌለች መሲሁ የት ነው እግሩ የሚረግጠው? ስለ እስራኤል መጸለይ አለብን፣ ስለ እስራኤል መጮህ መንበርከክ አለብን እያሉ እንዲሁ ያለ እውቀት የሆነ ቀናይነትን የሚያሳዩ ሰዎች አያለሁ። መቼ ነው እስራኤል በእናንተ ጸሎትና በእናንተ ጾም ጸሎት የኖረችው? መቼ ነው እስራኤል በእናንተ ጾም ጸሎት የተመሰረተችው? የእውነት እግዚአብሔር ስለ እስራኤል ተንበርክካችሁ ጸልዩ አንቡ ይላል ወይ መጽሐፍ ቅዱስ? እንደዚህ የሚሉ አይሁዳውያኖች አሉ። በክርስቶስ ኢየሱስ ያመኑ አይሁዳውያኖች አሉ። ምንድነው አመለካከታቸው? አሁን ያለችው ቤተክርስቲያን፣ አሁን ያለችው የክርስቶስ አካል ያለ እስራኤል ተስፋ ፍጻሜ ምንም ተስፋ የላትም ብለው ነው የሚያምኑት። ያለ እኛ ፍጹም አይደላችሁም ነው የሚሉት። እኛ ከሌለን የእናንተ ተስፋ አይፈጸምም ነው ብለው የሚያስቡት እና ይህም አመለካከት አንዳንድ መጽሐፍ ቅዱሳዊ እውነቶችን አጥርቶ ካለማወቅና ካለመረዳት የመነጨ ነው እንደዚህ የሚሉትም ማለት ነው። ግን በአብዛኛዎቹ ኢትዮጵያውያኖች ዘንድ ደግሞ ያለው ቀናይነት ምንድን ነው? እስራኤል በቃ የእግዚአብሔር ሀገር ነች፣ እግዚአብሔር መርጧታል፣ እግዚአብሔር ወዷታል በማለት እንዲሁ በጭፍን ስለ እስራኤል ይሟገታሉ፣ ለእስራኤል ይደግፋሉ። በተለይ የአሁኑን ጦርነትማ በተለይ እኔ ቁጭ ብዬ ሳስበው ትበላቸው ነው። እስራኤል በዙሪያ ያሉትን አህዛቦችን በጦር መሳሪያ ስታወድማቸው በቃ ይበላቸው ብሎ የሚያስቡ ነው የሚመስለኝ። መጽሐፉ ግን ምንድን ነው የሚለን? አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ደግሞ ባለጠጋ ነው ይለናል። አሁን ባለንበትም ዘመን እግዚአብሔር እስራኤልን ለገዛ ፈቃዷ ለገዛ ፍላጎቷ ነው አሳልፎ የሰጣት። ምንድነው? አስቀድሞ እኮ በክርስቶስ ኢየሱስ በኩል በመሲሁ በኩል መዳን ተሰበከላት። የተስፋዋ ፍጻሜ እንዲሆንላት እንደ ኢያሱ አይነት መስፍን ሆኖ መጣላት። እንደ ሙሴ አይነት ነብይ ሆኖ መጣላት። እንደ መልከ ጼዴቅ አይነት ሊቀ ካህናት ሆኖ መጣላት። እንደ ዳዊት አይነት ንጉስ ሆኖ መጣላት። እንደ ይስሐቅ አይነት ደግሞ ኃጢአቷን የሚወስድላት መስዋዕት ሆኖ መጣላት። ነገር ግን ይህ መዳን ከዓይንሽ ተሰውሯል ነው ያላት ጌታ ኢየሱስ ክርስቶስ። ከዓይኗ ተሰውሯል። ስለዚህ እግዚአብሔር ሁል ጊዜ እስራኤልን ለመዳን ሲጠራ አልኖረም። ምንድን ያደረገው? እግዚአብሔር እስራኤልን ከመንገድ ዘወር አድርጎ ፊቱን ወደ አህዛብ አዞርና እግዚአብሔር የአይሁድ ብቻ አምላክ አይደለም፣ የአህዛብም አምላክ ነው። የአህዛብም ሁሉ አምላክ ነው፣ እሱ ለሚጠሩት ሁሉ ባለጠጋ ነው ተብሏል። ስለዚህ እኛ አህዛብ የሆንን ሰዎች አሁን ከእስራኤል ጋር በመዋሃድ በአንድ አካል የዘላለምን ሕይወት የምንወርስበት የጸጋ ወንጌል መጥቶልናል። ስለዚህ በዚህ ዘመን አንዳንድ ሰዎች ወደ ፍልስጤም ወንጌል ይዛችሁ አትገቡም ወይ? ወደ ኢራን ወንጌል ይዛችሁ አትገቡም ወይ? ግቡ ብትባሉ እድሉን ብታገኙ ወንጌል አትመሰክሩም ወይ? አንድ በእኛ መካከል ላለ አረብ እሱ ከኛ በምን ይለያል? ለእግዚአብሔር እነሱም እኛም አህዛብ ነን፣ ልዩነት የለንም፣ ልዩነት የለንም። ለነሱም ለኛም የመጣው የመዳን እድል እኮ አንድ ነው። እኛ አሜን ብለን ስለተቀበልነው ነው ክርስቲያን ነን የምንለው፣ የክርስቶስ አካል ነን የምንለው እንጂ እንደነርሱ ነበር፣ ልዩነት የለንም። ስለዚህ ብታገኟቸው መዳን የምትሰብኩላቸው እኮ ኢየሱስ ይወዳቸዋል፣ ኢየሱስ ሞቶላቸዋል፣ ኢየሱስ ስለእናንተ በመስቀል ላይ ተሰቅሎላቸዋል ብላችሁ አይደል እንዴ? ስለዚህ ኢየሱስ የሞተለት ሰው፣ ኢየሱስ የተሰቀለለት ሰው፣ ኢየሱስ የሚወደው ሰው ሲጠፋ እንዴት ነው እልል የምትሉት? እንዴት ነው የምታጨበጨቡት፣ የምታሸበሽቡት? እስራኤል ጀግና፣ ኃይለኛ፣ የእግዚአብሔር ሀገር፣ የእግዚአብሔር የኪዳን ሀገር የምትሉት። አሁን እግዚአብሔር ከእስራኤል ጋር ምንም አይነት ኪዳን የለውም በዚህ ሰዓት። እግዚአብሔር በዚህ ሰዓት የሰው ልጆችን ለማዳን እጁ ተዘርግታለች። መጽሐፍ ቅዱስ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋ የታላቁን ጌታ የኢየሱስ ክርስቶስን ክብር መገለጥ እየተጠባበቅን በአሁኑ ዘመን እግዚአብሔርን በመምሰልና በጽድቅ እንድንኖር ያስተምረናል ነው የሚለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል፣ ያለ ልዩነት ማለት ነው። እንዲያውም ሮሜ መጽሐፍ ምዕራፍ 3 ከቁጥር 21 ላይ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል፣ በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የሚለው። ልዩነት የለምና ይህንን ወንጌል እንዴት ትረሳላችሁ? እግዚአብሔር ያለ ልዩነት የሰው ልጆች በሙሉ እንዲድኑበት ለሰው ልጆች በሙሉ የሚሆን የመዳንን እድል አመጣ። ስትንበረከኩ እስራኤል ብላችሁ እንዳትንበረከኩ፣ ስትጸልዩ ስለ እስራኤል አታልቅሱ። መጽሐፍ ቅዱስ አይናገርም እንደዛ። ስትጸልዩ ስለ ሰው አልቅሱ፣ ስለ ሰው ጩሁ። መጽሐፍ ቅዱስ የሚለው በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ጀምሮ እስከ 5 ካነበባችሁ ከሁሉ በፊት አስቀድሞ ልመና፣ ጸሎት፣ ምልጃ ስለ ሰው ሁሉ፣ ስለ ነገስታት፣ ስለ መኳንንት እንዲደረግ እመክራለሁ። ሰው ሁሉ እንዲድን እውነትንም ወደ ማወቅ እንዲደርስ በሚወደው በአምላካችን በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው ነው የሚለው። በቃ እግዚአብሔርን ደስ የሚያሰኘው ይህ ነው። እግዚአብሔርን ደስ የሚያሰኘው የሰው ልጆች መዳን ነው እንጂ መጥፋት አያስደስተውም። በእናንተ ጸሎት እስራኤል አትቀጥልም ነው የምላችሁ። አሁን በራሷ ጡንቻ ትቀጥላለች። እስራኤል እኮ የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ተብሎ ተጽፎላታል። ግን የናቋት ሁሉ ወደ እግሮቿ ጫማ እንዲሰግዱ የሚያደርገው መሲሁ እንጂ እስራኤል በጦሯ አይደለም። አሁን በጦሯ ነው እያንበረከከች ያለችው፣ በኃይሏ ነው እያንበረከከች እያስፈራራች ያለችው እንጂ መሲሁ መጥቶ ከአሕዛብ ጭቆና ነፃ አውጥቷት ከአሕዛብ ካዳናት በኋላ ጠላቶቿን የእግሮቿ መረገጫ ያደርግላታል። የናቋት ሁሉ እንዲሰግዱላት ያደርጋል። ማንን? እስራኤልን። ግን መቼ ነው? አሁን ነው ወይ? አሁን አይደለም። አሁን ያለውን ጦርነት፣ አሁን ያለውን የእስራኤልና የኢራን ጦርነት ምንም አይነት መንፈሳዊ ትርጉም መስጠት አያስፈልግም። ሁለት የጠገቡ ሀገሮች እየተዋጉ ያሉት ውጊያ ነው። ሁለት በትዕቢት የተነፉ ሀገሮች እየተዋጉ ያሉት ውጊያ ነው እንጂ መንፈሳዊ ትርጉም አትስጡት። መንፈሳዊ ትርጉም አትስጡት። ኢራንም እስራኤልን እንድታጠፋ የሚወድ የለም። እስራኤልም ኢራንን እንድታጠፋ የሚወድ የእግዚአብሔር ልብ የለም። እግዚአብሔር ሁሉንም ይወዳቸዋል፣ ሁሉንም ያፈቅራቸዋል። በክርስቶስ ሞትና ትንሣኤ ይወዷቸዋል። ለምን? ዘመኑን እናስተውል። ዘመኑ የጸጋ ዘመን ነው። ኤፌሶንን ላንብብላችሁ። ኤፌሶን መጽሐፍ ምዕራፍ 2 ከቁጥር 11 ጀምሮ እንደዚህ ይላል። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባለው ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ በተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ሰላምን የሚያደርግ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላም፣ ቀርበውም ለነበሩት ሰላም የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። አሁን ያለንበት ዘመን ይሄ ነው። ጥልን በመስቀሉ ገድሎ ይላል። በማና በማ ካላችሁኝ ወደ ዘመኑ ላምጣውና በኢራንና በእስራኤል መካከል ያለውን የጥልን ግድግዳ በመስቀሉ ገድሎ የሚያዋጋቸው እውርነታቸው ነው። የሚያዋጋቸው እውርነታቸው ነው። የምን እውርነት ነው ካላችሁኝ ደግሞ ኢየሱስንና የመስቀሉን ስራ ለማወቃቸው ነው የሚያዋጋቸው። ዲያብሎስ አእምሯቸውን አደንዝዞት የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ እንደሚል አሳውሮት የወንጌሉን ብርሃን እንዳያገኙትና የወንጌሉ ብርሃን በርቶላቸው አንድ እንደሆኑ እንዳያውቁ አድርጎ ነው የሚያዋጋቸው። አንድ እንደሆኑ እንዳያውቁ አድርጎ ነው አለያይቶ የሚያፋጫቸው። ግን እውነት ልንገራችሁ፣ እግዚአብሔር በክርስቶስ የጥልን ግድግዳ አፍርሶላቸዋል። ያኔ በአይሁዳዊና በግሪክ ሰው፣ በአይሁዳዊና በአሕዛብ መካከል ልዩነት የለም ነው የሚለው አይደለ? አሁን ግን እኔ ወደ ዘመኑ ላምጣውና በእስራኤልና በኢራን መካከል፣ በእስራኤልና በፍልስጤም መካከል ልዩነት የለምና እግዚአብሔር የሁለቱም ጌታ ነው። ኢየሱስ የሁለቱም ጌታ ነው። ሁለቱንም አሁን ወደ መዳን መጥራት ነው የሚፈልገው። ሁለቱንም ከልዩነት ወጥተው እርስ በእርስ ከመፋጨት ወጥተው በአንዱ በጌታ በኢየሱስ ክርስቶስ ሰላም እንዲፈጥሩ ነው። ምክንያቱም ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላም ብሎ የምስራች ሰበከላቸው ነው የሚለው መጽሐፍ ቅዱስ። ዛሬም ሰላምን መስበክ ሲገባን፣ ስለ ሰላም መንበርከክ ሲገባን፣ ስለ ሰላም መጸለይ ሲገባን እስራኤል ጦርነቱን በድል እንድታጠናቅቅ ድል ለእስራኤል፣ እስራኤል ኢራንንና በዙሪያዋ ያሉትን ፍልስጤማውያንን ደምስሳ በቃ ሀያል ሀገር እንድትሆን ነው ጸሎታችን፣ ልመናችን። ይሄ በኢየሱስ ስም የተወጋ ጸሎት ነው። ይሄ በጭራሽ በክርስቶስ ኢየሱስ ያመነ የአንድ አማኝ ጸሎት አይደለም፣ አይደለም ይሄ። ምክንያቱም እኛ በክርስቶስ ሞትና ትንሣኤ መዳንን ነው የምንሰብከው። ከዘላለም ሞት ማምለጥን ነው የምንሰብከው። ይሄ ለዚህ ለጊዜው ለእስራኤልም ለሚዋጉ ለጠላቶቿም ያለው መልእክት እኩል ነው። ስለዚህ በዚህ መንገድ ይዳኑ ነው። የኪዳን ሀገር ነች። አሁን ያለችው እስራኤል ከእግዚአብሔር ጋር ጠላት ነች። አሁን ያለችው እስራኤል እግዚአብሔርን አታውቅም። ባታውቅም እሱ ያውቃታል አይደለ? ትክክል። እሺ፣ ግን አሁን አይደለማ ተስፋው የሚፈጸመው የአሕዛብ ሙላት ሲፈጸም ነው የሚለው መጽሐፍ። ድንዛዜ ከእስራኤል ከአንዳንዱ ላይ ይነሳል። ይህ ድንዛዜያቸው የሚነሳበት ዘመን ይመጣል። የሚነሳው ግን መቼ ነው? የኛ ሙላት ሲፈጸም፣ አሁን እስራኤልና አሕዛብ ተዋህደው በአንድ አካል የሚድኑበት ዘመን ሲፈጸም ነው ድንዛዜ ከእስራኤል የሚነሳው። ድንዛዜ ከእስራኤል ይነሳና እንደገና የአብርሃም የይስሐቅ ያዕቆብ ተስፋ ወደሚፈጸምበት ጉዞ ይጀምራሉ ማለት ነው። እስራኤል ወደ መጽናናቷ የምትሄድበት ወደ እረፍቷ የምትገባበት ጉዞ ይጀመራል ማለት ነው የዛኔ። አሁን ግን ወደ ቀልባችን እንመለስ አማኞች፣ እንመለስ፣ ከልዩነት እንውጣ፣ ከጥል እንውጣ። ግድግዳ ደግመን አንገንባ፣ የጥል ግድግዳ በመካከል አናደርግ። ተመልሰን ሁለቱ አንድ ናቸው፣ አንድ ናቸው። በክርስቶስ ኢየሱስ መስቀል፣ በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ሞት አሮጌው አዳማቸው ተሰቅሎ አዲሱ ሰው ኢየሱስ ክርስቶስ ተነስቷል። በእርሱ መታረቅ ነው ያለባቸው አሁን። እና እንዴ አንድ በግሉ ጌታን ያገኘ ኢራናዊና በግሉ ጌታን ያገኘ እስራኤላዊ እኮ አንድ ላይ ይጸልያሉ፣ አንድ ላይ ጌታን ያመልካሉ። ምንድነው ምክንያቱ ታዲያ? ጌታ አይደለ እንዴ? እኩል ስለሆነ አይደለ ለሁለቱም ጌታ? ይህ ምስጢር የገባቸው አንድ ላይ ሊያመልኩ ይችላሉ። ይህ ምስጢር ያልገባቸው ግን ይሄው እንደምንመለከተው ሲጠፋፉ፣ እርስ በርስ ሲጠፋፉ እና መጽሐፍ ቅዱስም እኮ እርስ በርስ ስትጠፋፉ እንዳትገኙ ይላል። ስለዚህ መጠፋፋት ነው የያዙት እንጂ ከሁለቱም ወገን እግዚአብሔር የለም። በዚህ ሰዓት እግዚአብሔር የጦረኛ አምላክ አይደለም። ጦረኛን አያበረታታም። ሰውን መግደል አያበረታታም። ብሉይ ኪዳን እውነት ነው፣ ደምስሳቸው ይላል ውጣና ይደመስሱታል እስራኤላውያኖች። አንዱ ሶምሶን ሺውን በአህያ መንጋጋ ሲዘርር እግዚአብሔር ብርታቱን ኃይሉን ይገልጣል። አሁን ግን እግዚአብሔር ኃይሉን የገለጠው የሞተውን በማስነሳት ነው። ዛሬም ሙታንን ይጠራል። ዛሬም በአዳም የሞቱትን በክርስቶስ ኢየሱስ ሕይወት እንዲያገኙ፣ ትንሣኤ እንዲያደርጉ፣ መዳን እንዲወርሱ ይጠራቸዋል በወንጌል እውነት።
ስለዚህ አሁን እኛም ለምስራች ወንጌል እንዘጋጅ እንጂ የምን እሳት ማንደድ ነው። እና አንዳንድ ሰዎች ከዚህ በፊት በለቀኩትን ቪዲዮ ላይ የምትጽፉ አንዳንድ ሰዎች ተጠንቀቁ ለራሳችሁ፣ ማለት እግዚአብሔርን እንዳታሳዝኑት ነው። አትዘንጉ የመስቀሉን ስራ። አሁን የወንጌል ዘመን ነው፣ የጸጋ ዘመን ነው፣ የብልጫ እና የመለያየት ዘመን ላይ አይደለም። ዘመኑን እንወቅ ነው እንጂ እስራኤል ብልጫ የለውም እያልን አይደለም። ይሄ ዘመን ግን አይደለም ነው። ይሄ ዘመን እግዚአብሔር እስራኤልን ብቻ ከፍ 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 የሚያደርግበት አይደለም። በረከት በእስራኤል በኩል ወደ አሕዛብ የሚመጣበት ዘመን ላይ አይደለንም። አሁን እስራኤልና አሕዛብ በእኩልነት በክርስቶስ ኢየሱስ በኩል ተስፋቸው